መዝሙረ ዳዊት መዝሙር 59 ከቁጥር 4። ብፁዕ አባታችን አቡነ ኤርምያስ ዶክተር የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ላሊበላ ውቅር አብያተ ክርስቲያናት የበላይ ጠባቂ፣ የቅዱስ ሲኖዶስ አባል፣ ክቡር መላከ ብርሃን ፍስሐ ጌታነህ የሀገረ ስብከታችን ስራ አስኪያጅ፣ እንዲሁም ልዩ ልዩ የሀገረ ስብከቱ የስራ ኃላፊዎች፣ ክቡር መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ አስተዳደር ቤተ ክህነት ስራ አስኪያጅ፣ እንዲሁም ልዩ ልዩ የወረዳ ቤተ ክህነቱ የስራ ኃላፊዎች፣ ክቡር አቶ ኢትዮጵስ አያሌው የከንቲባ ጽሕፈት ቤት ዋና ኃላፊና የከንቲባ ተወካይ፣ ሊቃውንተ ቤተ ክርስቲያን፣ ወላዲያነ ምስጢር፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ በዚህ ቅዱስ ስፍራ በዓለ መስቀሉን ምክንያት በማድረግ የተሰበሰባችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች ምዕመናን ወምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? በእውነት በይቅርታውና በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን ይቅር ባይ አምላካችን ልዑለ ባሕርይ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንደሚታወቀው ይህንን በዓል በዚህ መልኩ አምና ያከበሩ ዛሬ ደግሞ በሞትም በልዩ ልዩ ምክንያትም ከጎናችን የተለዩ ብዙዎች ናቸው። እኔና እናንተን ግን ኃጢአታችን ሳይሰፍር በደላችን ሳይቆጥር እንደኛ ስራ ሳይሆን እንደሱ ቸርነት በዚህ መልኩ ተገናኝተን እንድናከብረው ስለፈቀደልን አሁን በድጋሜ ለስሙ ክብር ምስጋና ይግባው። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ ምልክትን ሰጠሃቸው። የዚህ ቃል ተናጋሪ ነቢየ እግዚአብሔር ቅዱስ ዳዊት ነው። ቃሉን የምናገኘው በመዝሙረ ዳዊት መዝሙር 59 ከቁጥር 4 ላይ ነው። ቃሉም የተነገረው አባታችን ቅዱስ ዳዊት ለጊዜው ለእስራኤል ዘሥጋ ሚጠታቸውን ከምርኮ መመለሳቸውን ሲያመለክት የተናገረው ሲሆን ፍጻሜው ደግሞ ለእስራኤል ዘነፍስ ለእኔና ለእናንተ ለሁላችን የተነገረ ቃል ነው። እስራኤል ዘሥጋ 70 ዘመን በፋርስ ባቢሎን ኑረው እንደሚመለሱ ሚጠታቸውን ሲያመለክት ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚያመልኩ ለሚፈሩ ለቤተ እስራኤል ለአገልጋዮች ለእነሱ የና ሞተ ብልጣሶርን ምልክት አድርገህ ለሚጠታቸው ሰጠሃቸው ሲል ፍጻሜው ግን ለእስራኤል ዘነፍስ በክርስቶስ ላመን በስሙ ለተጠመቅን ለሁላችን ለክርስቲያኖች ለሚያምኑብህ ለሚፈሩ ለሚያመልኩ ምልክት አድርገህ ክቡር መስቀልን ሰጠሃቸው። የተከፈለልን መስዋዕትነት ፍቅሩን የምናስብበት መስቀሉን ማየት ተሰቃዩን ማየት ነው። መስቀሉን ማሰብ ተሰቃዩን ማሰብ ነው እና ሁልጊዜ የእግዚአብሔርን ፍቅር የምናስብበት የክርስቶስ መሆናችን ክርስቶስ መሆናችን የተሰቀለው የክርስቶስ መሆናችን ክርስቶስን በሕይወታችን በተግባርም የምንሰብክ መሆናችንን የምንገልጽበት መለያችን ምልክታችን ነው ቅዱስ መስቀል። ይህንን ነው ለሚፈሩ ምልክትን ሰጠሃቸው በማለት ከዘመነ ሥጋዌ 1000 ዘመን አስቀድሞ በትንቢት ተገልጾለት ቅዱስ ዳዊት የተናገረው ቃል ነው። ምልክት ማለት እንደሚታወቀው መለያ፣ መገለጫ፣ አርማ፣ መታወቂያ፣ ሰንደቅ ዓላማ ነው። አንድ ድርጅት የራሱ የሆነ ምልክት አለው። አንድ ተቋም የራሱ የሆነ ሎጎ አለው። ስለዚህ የቤተ ክርስቲያን ምልክቷ፣ መለያዋ፣ አርማዋ፣ ሰንደቅ ዓላማዋ ክቡር መስቀል ነው። ያለ መስቀል የሚፈጸም አገልግሎት የለም። ሰባቱ ምስጢራት ያለ መስቀል አይከናወኑም። ያለ መስቀል ቅዱስ ቁርባን አይፈጸምም። ያለ መስቀል ጥምቀት አይፈጸምም። ያለ መስቀል ማሕሌቱም፣ ቅዳሴውም፣ ሰዓታቱም ማንኛውም አገልግሎት ያለ መስቀል የሚፈጸም የለም። ምልክታችን አርማችን እርሱ ነው። ለዚህም ነው በልብሳችን እንጠለፈዋለን። ማጌጫችን መስቀል ነው። ክብራችንም መስቀል ነው።
ከቤተ ክርስቲያኑ ይሄ ጫፍ ላይ የምናደርገው ጉልላቱ መስቀል ነው። በአባቶቻችን በቀሳውስት እጅ ለመባረክ የሚይዙት መስቀል ነው። ተፈጥሯችንም ስናየው መስቀል ነው። በየትኛውም መንገድ የዳነውም በመስቀል ነው። ተፈጥሯችንም መስቀል ነው። አርማችንም መለያችንም መስቀል ነው። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምንን ሰጠሃቸው? ምልክትን ሰጠሃቸው። እርሱ ነው መለያችን፣ አርማችን፣ መገለጫችን ክቡር መስቀል ነው። በሙታን መቃብር ላይ እንኳን የምናስቀምጠው የሞተው የማን ወገን መሆኑን፣ ማንን የሚያመልክ መሆኑን ለመግለጽ በሙታን መቃብር ላይ የምናስቀምጠው ክቡር መስቀልን ነው፣ ከሐውልታቸው ላይ ሳይቀር። በየትኛውም አገልግሎት በየትኛውም እንቅስቃሴያችን ከመስቀል የወጣ ሕይወት የለም። በአፍአኒ መስቀል ወበውሳጤኒ መስቀል በማለት ቅዱስ ያሬድም የገለጸው ይህንን ነው። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምልክትን ሰጠሃቸው። ስለዚህ መስቀል አምላካችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ለማዳን ፍቅሩን የገለጸበት፣ በመስቀል ላይ ተሰቅሎ ደሙን አፍሷል። በመስቀል ላይ ተሰቅሎ ስጋውን ቆርሷል። የመስቀሉ ክብር ከስሪቱ የመነጨ አይደለም። የመስቀሉ ክብር የወርቅ፣ የእንጨት፣ የዕንቁ ስለሆነ አይደለም። ክርስቶስ በደሙ ስለቀደሰው ነው የክብሩ ምንጭ። እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ብለን ዘተቀደሰ በደሙ ክቡር፣ በክቡር ደሙ ለተቀደሰው፣ ለከበረው፣ ለተለየው ለክርስቶስ መስቀል እንሰግዳለን የምንለው ለዚህ ነው። ስለዚህ የመስቀል የክብሩ ምንጭ ጌታ ክርስቶስ ስጋውን ስለቆረሰበት፣ ደሙን ስላፈሰሰበት እናከብረዋለን። ስለዚህ ቅዱስ ዳዊት እንደገለጸው አንዳንድ ጊዜ ያልገባቸው፣ ያልተረዳቸው ለመስቀሉ ውዳሴ ስናቀርብ፣ ለመስቀሉ ምስጋና ስናቀርብ፣ የመስቀልን በዓል በዚህ መልኩ ስናከብር መስቀሉን እንደ ጣዖት የሚመለከቱት፣ እንደ ባዕድ አምልኮ የሚመለከቱት አሉ። ለዚህም ነው ቅዱስ ያሬድም ሀለዉ እለ ይቤሉ ለዕፅኑ ያመልኩ ወለዕፅኑ በዓለ ይገብሩ ኢቀደሶኑ በደሙ ወበእንተዝ ናዐብዮ ወናከብሮ በማለት ገልጾታል። ስለዚህ አንዳንድ ሰዎች አሉ፣ በዓለ መስቀልን ከፍ ከፍ ስናደርገው ስናከብረው ለእንጨቱን ያከብሩታል፣ ለእንጨቱ በዓል ያደርጋሉ በማለት እንደ ጣዖት አምልኮ የሚገልጹት የሚረዱት አሉ ይልና ኢቀደሶኑ በደሙ በማለት እዛው መልሱን ያስቀምጠዋል። ምን ነው በደሙ አላከበረውምን? በደሙ አክብሮታል፣ ደሙን አፍሶበታል። በደሙ ስላከበረው እናከብረዋለን፣ ከፍ ከፍ እናደርገዋለን በማለት የሚገልጸው ይህንን ነው። ስለዚህ ቅዱስ መስቀል ስናከብረው ይህንን ምስጢር በመረዳት ይህ ተረድቶን ነው። ስለዚህ መስቀሉን ማክበር ተሰቃዩን ማክበር ነው። መስቀሉን መስበክ በመስቀሉ ላይ የተሰቀለው ክርስቶስን መስበክ ነው። በምሳሌ እንኳን ብንገልጸው በጣም የምንወደው ወንድማችን ወይም የምናውቀው ሰው በሕይወትም ይኑር በሌላ ሀገር ሆኖ ወይም በሞትም ይለየን፣ ፎቶውን ባየን ቁጥር እንባችን ይመጣል። ፎቶውን ልንስመው እንችላለን። ያ ማለት ወረቀቱን አይደለም በእኛ ልቦና ያለው ማን ነው? ፎቶውን ስናይ የሚታየን በፎቶ አማካኝነት የምንወደው ወንድማችን፣ የምንወዳት እህታችን ናት። ስለዚህ መስቀሉን ስናይ እንጨትነቱ አይደለም የሚታየን፣ በመስቀሉ አማካኝነት የተከፈለልን መስዋዕትነት፣ ስለኛ የሞተልን ክርስቶስ፣ ስለኛ የተሰቀለልን ክርስቶስ ነው የሚታየን። ስለዚህ መስቀሉን ስናከብር ክርስቶስን መግለጻችንን፣ ክርስቶስን ከፍ ከፍ ማድረጋችንን የሚያሳይ ነው። ለዚህም ነው ምልክት አድርጎም የሰጠን። በብሉይ ኪዳንም ይህ ቅዱስ መስቀል በብሉይ ኪዳን ትንቢት ተነግሮለታል፣ ምሳሌም ተመስሎለታል። ከተነገረው ትንቢት መካከል ርዕስ አድርገን ያነሳነው ነው። ከተመሰለው ምሳሌ መካከል አንዱ ብናነሳ በኦሪት ዘጸአት ምዕራፍ 14 ከቁጥር 14 ጀምረን ስንመለከት እስራኤላውያንን ነቢዩ ቅዱስ ሙሴ በበትሩ ባሕሩን መትቶ ባርኮ እንዳሻገራቸው እዛው ላይ ታሪኩ ይገልጻል። ይህንን ሊቁ ቅዱስ ያሬድ ሲተረጉም ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ መስቀል። ቅዱስ ሙሴ በትሩን አነሳ፣ በባሕሩ ላይ ጸለየና አማተበ፣ መታው ባህሩ፣ ባህሩ ተከፈለ፣ አሻገራቸው። እዛ ላይ ታሪኩ ነው። ቅዱስ ያሬድ ይህን እንዲህ በማለት መሰለው፣ ውእቱኬ በአርአያ መስቀል፣ ያ ሙሴ በትሩን የመታበት፣ ባህሩን የመታበት በትር የማን ምሳሌ ነው? በአርአያ መስቀል፣ የመስቀል ምሳሌ ነው። ስለዚህ ሙሴን በጌታ በትሩ፣ የሙሴን በትር በቅዱስ መስቀል፣ ሙሴ የከፈለውን ባህር ደግሞ በባሕረ ሲኦል የተሻገሩትን ነፍሳት በእኔና በእናንተ በአዳም ልጆች መስሎ ቅዱስ ያሬድ ገልጾታል። ሌላውም ሊቅ ይህንኑ አጠንክሮ ሲገልጽ አሐዱ ሕፃን እምዕብራውያን ማዕዶተ ተከዚ ተገዲፎ ወእምተሰጥሞ ውስተ ባሕር በእደ ወለተ ፈርዖን ተሐዲፎ አውፅአ ሕዝበ ወለጸሮሙ ቀሠፎ። ይሄ ታሪኩ ነው። ከዚህ በኋላ እንዲህ ይላል። ሕፃነ ማርያም ከማሁ እምሕፃናተ ገሊላ ተሪፎ ፄዋ ጽዮን ሜጠ ወነሠተ ግልፎ። ከዕብራውያን መካከል አንዱ ሕፃን ቅዱስ ሙሴ ከመካከላቸው ተነስቶ ሄሮድስ ፈርዖንን አጥፍቶ ባሕሩን ከፍሎ እስራኤላውያንን እንዳሻገረ እንዲሁ ከገሊላውያን ቅዱስ ሴቶች መካከል ከሆነችው ከድንግል ማርያም የተወለደው አንዱ ሕፃን ክርስቶስ ደግሞ በሙሴ አምሳል የሕፃናት ሞት በበረከተበት ወቅት ከሞት ተርፎ አድርጎ እንደ ሙሴ ሕዝቡን ወገኖቹን ከባሕረ ሲኦል አወጣቸው በማለት በምሳሌ ገልጾታል። በዚህ መንገድ ትንቢት የተነገረለት ምሳሌ የተመሰለለት ነው። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምንን ሰጣቸው? ምልክትን ሰጣቸው። መለያችን ምልክታችን መስቀልን ስናከብር በዚህ ልክ ነው። በግንባራችን በእጃችን ስንነቀሰው ምልክትነቱን እያሰብን ነው። ከአንገታችን ስናደርገው የተሰቀለው የክርስቶስ መሆናችንን እያሰብን ነው። የተከፈለልን መስዋዕትነት እያሰብን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ በመስቀል ላይ የማዳን አገልግሎትን ፈጽሟል። ሁልጊዜ በመስቀል ላይ አይሰቀልም። የተሰቀለ አንድ ጊዜ ነው። የተወለደ አንድ ጊዜ ነው። የሞተ የተነሳ አንድ ጊዜ ነው። ድነታችን የተፈጸመ አንድ ጊዜ ነው። አንድ ጊዜ የተፈጸመው ድነት ግን እስከ ዕለተ ምጽአት እኛን ዋጋ እያሰጠን ይኖራል። በመጽሐፍ ቅዱስም ስናነጻጽረው በኦሪት ዘፍጥረት ምዕራፍ 1 ላይ በስነ ፍጥረት አፈጣጠር ላይ እንደተገለጸው አምላካችን እግዚአብሔር ፍጥረታትን ከፈጠረ በኋላ አዳምና ሔዋንን ፈጥሮ ብዙኅ ወተባዝኁ ወምልእዋ ለምድር ብሏቸዋል። ብዙ ተባዙ፣ ምድርን ሙሏት። አንድ ጊዜ የተነገረ ቃል ነው። እስከ ዕለተ ምጽአት እየተባዛን እንኖራለን። ሁልጊዜ ብዙ ወተባዝኁ አይልም። አንድ ጊዜ የተነገረ ቃል ነው። እስከ መጨረሻው እየተባዛን እንኖራለን። ድነትም የተፈጸመ አንድ ጊዜ በመስቀል ላይ ተፈጽሟል። ይህ ሁልጊዜ አይሰቀልም። ያ ግን በመስቀል ላይ የተፈጸመው ድነት እስከ መጨረሻው ዋጋ እያሰጠን ይኖራል። ነገር ግን ብዙ ወተባዝኁ ብሎ ቢናገርም ለመባዛት ሴትና ወንድ በትዳር መወሰናቸው ግድ ነው። ስለተወሰኑ አይደለም። ዘርን የሚሰጥ እግዚአብሔር ነው። ልጅን የሚያመጣ እግዚአብሔር ነው፣ አንድ ጊዜ በተናገረው ቃል መሰረት። ስለዚህ እንዲሁ ድነታችን እንዲከናወንም አባቶቻችን ካህናት ሁልጊዜ ሥጋውን ደሙን ይፈትታሉ፣ በመስቀል ይባርካሉ። በመባዛታችን የሴትና የወንድ መኖር ወሳኝ እንደሆነ ሁሉ ይህ ድነቱን ቀጣይነት እንዲኖረው የካህናት አባቶች አገልግሎት መኖር ወሳኝነት አለው። ነገር ግን ብዙ ወተባዝኁ የሚለው ቃል አንድ ጊዜ ተነግሮ እስከ መጨረሻው እያባዛን እንደሚኖር በመስቀል ላይ የተፈጸመው ድነትም አንድ ጊዜ ተፈጽሟል። አንድ ጊዜ በመስቀል ላይ ደሙን አፍስሶ አድኖናል። ያ ያዳነን ድነት እስከ መጨረሻው ዋጋ እያሰጠን ይቀጥላል በካህናት አባቶቻችን አማካኝነት። ወሀብኮሙ ትእምርተ ለእለ ይፈርሁከ። በዚህ መንገድ ድነታችን በመስቀል አድርጎ ስለሰጠን ሁልጊዜ መስቀሉን ባየን ቁጥር የተሰቀለውን ጌታ እናስባለን። የተከፈለልን መስዋዕትነት እናስባለን። ስለኛ መሞቱን እናስባለን። ፍቅሩን እናስባለን። የጌታችን የኢየሱስ ክርስቶስ ፍቅሩ በአንደበት የተገለጸ ብቻ አይደለም፣ እንዲሁ በንግግር የተገለጸ ብቻ አይደለም፣ በተግባር የተገለጸ ነው። እወዳችኋለሁ ብሎ ብቻ አይደለም የነገረን። የሰው ፍቅር በንግግር ይገለጻል። አባቶቻችን በትርጓሜ ላይ የቃል ዘመድ በገበያ የማይገድ በማለት ይገልጹታል። ስለዚህ እወድሃለሁ የሚል አይጠፋም፣ እወዳችኋለሁ የሚል አይጠፋም። ወደ ተግባር ሲመጣ ግን ሁሉም ይሸሻል። የሰው ፍቅር አይቶ ነው የሚወድ። ሰው ወደ ስልጣን ሲወጣ፣ ሰው ገንዘብ ሲያገኝ፣ ሰው እድል ሲቀናው፣ በስራ ሁሉ ሲሳካለት፣ በገባበት ሁሉ ስኬታማ ሲሆን ወዳጁ ይበዛል። በአንጻሩ ደግሞ ቀን ሲጥለው፣ ነገሮች ሁሉ ሲደራረቡበት ሁሉም ጠላት ይሆነዋል። አምላካችን እግዚአብሔር ግን ጊዜ አይቶ አይሸሽም፣ ጊዜ አይቶ አይቀርብም። እስከ ኃጢአታችን ድረስ ይወደናል። እስከ ማንነታችን ድረስ ይወደናል። ስለወደደንም ነው። የበደልነው እኛ ነን፣ ያሳዘንነው እኛ ነን። ነገር ግን እኛ በድለን እርሱ ክርሱ ለዛውም ፍቅሩን ደግሞ በሞት ነው የገለጸልን። መስቀሉን ስናስብ ይህን ሁሉ ፍቅር ነው ብናስበው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ምሳሌ በተነገረለት፣ ምሳሌ በተመሰለለት፣ ትንቢት በተነገረለት በቅዱስ መስቀል ላይ በጊዜው ጊዜ ሲፈጸም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በ30 ዘመኑ በዮርዳኖስ ተጠምቆ 3 ዓመት ከ3 ወር ወንጌልን ካስተማረ በኋላ በ34 ዓመተ ምህረት በመልዕልተ መስቀል ተሰቅሏል። በደሙ ፈሳሽነት ስጋውን ቆርሶ ደሙን አፍሶ ዓለምን አድኗል። ከክርስቶስ ትንሣኤና ዕርገት በኋላ ጌታ ክርስቶስ የተሰቀለበት ያ ቅዱስ መስቀል ድውይ በመፈወስ፣ ሙት በማስነሳት፣ የተለያዩ ተአምራትን በማድረግ ይሄ ምዕመናን ሁሉ ወደ እርሱ እየመጡ ይፈወሱ ነበር። የተሰቀለበት መስቀሉ እንዲህ የሚፈውስ ከሆነ፣ እንዲህ የሚያድን ከሆነ ተሰቃዩማ እውነትም አምላክ ነው፣ እውነትም መሲህ ነው፣ እውነትም ትንቢት የተነገረለት ነው በማለት ብዙዎች ያምኑ ነበረ። የአይሁድ ሐሰት እየተገለጸ መጣ። እንዲህ ሲሆን አይሁዳውያን ለምቀኝነት አያርፉምና የእነሱ ስህተት እንዳይገለጽ ይህን ቅዱስ መስቀልን ጉድጓድ ቆፍረው በቆሻሻ መጣያ ቀብረውታል። በተለይ በታሪክ እንደሚያስረዳን ከ64 ዓመተ ምህረት እስከ 70 ዓመተ ምህረት ባለው ከሮማውያን ቅኝ አገዛዝ ነፃ ለመውጣት በጣም በኃይለኛው እንቅስቃሴ የሚያደርጉበት ጊዜ ስለነበር ክርስቲያኖችን በጣም አሳደዋቸዋል። የአይሁዳውያን የበላይነት ስለነበር መስቀሉን ቀብረውታል። በኋላ ግን በ70 ዓመተ ምህረት ጥጦት የሚባል የሮማ ገዥ ሰራዊቱን ይዞ መጥቶ እነሱንም አጥፍቶ ቤተ መቅደሱንም አፍርሶ እንዳልነበር አድርጎ ሂዷል። ያን ጊዜ የቆሻሻ መጣያ አድርጎ ስለነበር እንደ ተራራ ኮረብታም ሆኖ ነበርና ከነ መጨረሻው ደብዛውና አድራሻው ጠፍቷል። ለ300 ዘመናት በዚህ መንገድ ከኖረ በኋላ ነው እግዚአብሔር አምላካችን ታሪክ ሲያሰራ ዘር አይመርጥም፣ ቋንቋ አይመርጥም፣ ነገድ አይመርጥም፣ የትምህርት ዝግጅት አይመርጥም። እርሱ ካለ ከታይ ከትቢያ ያስነሳል። ቅዱስ ዳዊትን ከበግ ጠባቂነት አስነስቶ ቤተ መንግሥት ውስጥ አስቀምጦታል። ስለዚህ እንዲሁ ቅድስት እሌኒን ካልተጠበቀችበት ከምርኮ ቦታ አስነስቶ ልጇ ወደ ንግስና እንዲመጣ ሆኗል። እርሷም ድሮም ትሳል ነበርና የአይሁዳውያን ወገን ናትና በእውነት ምኞቴ ሁሉ ቢሳካ፣ ልጄ ወደ ንግስና ቢመጣ፣ ጊዜው ቢመለስ፣ በእውነት የክርስቲያኖች ነፃነት ቢታወጅ፣ አሁን ያለው በክርስቲያኖች ላይ የታወጀው የሞት አዋጅ ወደ ደስታ ቢቀየር፣ እግዚአብሔር ዕድሜ ቢሰጠኝ ባለኝ ጊዜ ይህን የተቀበረ ቅዱስ መስቀሉን አወጣለሁ የሚል ብፅዓት ነበራት። በጊዜው ጊዜ እግዚአብሔር ፈቃድ ሲሆን ልጇ ነገሰ። በ327 ዓመተ ምህረት ከልጇ ፈቃድ ተቀብላ ሰራዊት አስከትላ ጠፍታ ወደ ነበረችው ታሪኳ ወደ ተቀየረው ወደ ምድረ እስራኤል ወደ ኢየሩሳሌም ከተማ ሄዳለች። ከዛ በኋላ ስታስፈልግ 300 ዘመናት ነው። እንደው እድሜ ጠገብ ሰው ቢኖር የሶስት ሰው እድሜ እንደማለት ነው። አሁን በእኔና በእናንተ ወቅት ግን የስድስት ሰው እድሜ ይሆናል፣ 50 50 ብንካፈለው። እንዲህ በጣም ሰፊ ዘመናት ስለነበር ሰው አጣች። ነገር ግን ፈልጋ ፈልጋ በሀገር ሽማግሌ ሲኖር ጥሩ ነው፣ ታሪክ ነጋሪ። ስለዚህ ኪራኮስ የሚባል አንድ ሽማግሌ አግኝታ እርሱን ስታጣራ እርሱም ግልጽ የሆነ መረጃ አልሰጣትም። ነገር ግን ከእነዚህ ከሦስቱ ተራራዎች መካከል አንዱ ነው ይባላል የሚል ሀሳብ ነው የሰጣት። ከኪራኮስ ይህን ሀሳብ ከሰማች በኋላ በጊዜው ከነበረው ሊቀ ጳጳስ ከመቃርዮስም ምክረ ሀሳብን ሰምታ ሱባኤም ገብታለች። በሱባኤ መካከልም የታዘዘ መልአክ ቅዱስ ሚካኤል መጥቶ አነጋግሯታል። እንዲሁም ቅዱስ ያሬድ ከመልአኩ ጋር የተነጋገረችውን ንግግር ሲገልጽ ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ ወይቤላ ውእቱ መልአክ ዕጹብ ነገሩ በእንተ መስቀሉ ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር በማለት ገልጾታል። ስለዚህ ስለ መስቀሉ መረጃ እንዲሰጣት በሱባኤው መካከል የተገለጸላትን መልአክ ሁሉ ጠይቀዋለች። ከኪራኮስም እንደተረዳችው፣ ከመልአኩም እንደተረዳችው፣ ከሊቀ ጳጳሱም እንደተቀበለችው ምክር ደመራ አስደምራ ዕጣን ጨምራ ሊቀ ጳጳሱ ጸሎት አድርጎበት ከምህላ በኋላ ያ ቢቃጠል ምልክት እንደሚኖረው ስለተረዳች የተባለችውን ሁሉ አደረገችና ደመራው ተደመረ፣ ጸሎተ ዕጣኑ ተደገመ። ሊቀ ጳጳሱ መቃርዮስ የኢየሩሳሌሙ ሊቀ ጳጳስ ቡራኬ አደረገ፣ ደመራው ተለኮሰ። ከዛ በኋላ ነው ጢሱ ወደ ላይ ሰግዶ ከሶስቱ ተራራዎች መካከል መስቀሉ ያለበትን ተራራ ሰግዶ ወይም እንደ በእጅ ጠቅሶ እንደማሳየት ምልክት አሳያቸው። ይህንንም ቅዱስ ያሬድ ሰገደ ጢስ በጎልጎታ መካን ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል ክቡር በማለት ገልጾታል። ስለዚህ ዘዕጣን አንጸረ ሰገደ ጢስ፣ ጢሱ ወደ ላይ ከሄደ በኋላ መስቀሉ ወዳለበት አቅጣጫ አመልክቷል። ይህንን ምክንያት አድርጋ መስከረም 17 ቀን ቁፋሮ አስጀምራ በታሪኩ ላይ እንደተገለጸው መጋቢት 10 ቀን መስቀሉ ተገኝቷል። በዓሉ ግን መስከረም 17 ቀን በደማቅ በዓልነት እንዲከበር አባቶቻችን በአራተኛው መቶ ክፍለ ዘመን ይሄ ስርዓት ሲሰሩ ስለወሰኑልን ከመጋቢት 10ሩ በአብይ ጾም ስለሚውል መስከረም 17 ከዋዜማው ከ16 ጀምሮ በዚህ አይነት መልኩ በድምቀት እንዲከበር በስርዓተ ቤተክርስቲያን ታዟል። ስለዚህ መስቀልን የምናከብርበት ምክንያቱ ይህን ታሪክ ይዘን ነው። ይህን ታሪክ ይዘን ነው። ይህ ታሪክ የተፈጸመው በ327 ዓመተ ምህረት ነው። ከዛ በኋላ ይህንን መነሻ በማድረግ በየዓመቱ በዓለ መስቀልን የሕዝብ ሰፊ ሕዝብ ባለበት የአደባባይ በዓል በማድረግ በዚህ አይነት መልኩ ቅድስት ቤተክርስቲያን ታከብረዋለች። እንግዲህ ታሪኩ ይህ ከሆነ ወደ ማጠቃለያው ሲሄድ ቅዱስ መስቀልን ስናከብር ማሰብ የሚኖርብን ብዙ ሰው መሰብሰቡ፣ በዓሉ መድመቁ፣ ሰው በዛ አልበዛ የሚለው አይደለም። አለባበሳችን አማረ አላማረ የሚለው አይደለም። በዓለ መስቀልን ስናከብር የሚበላው የሚጠጣው የሚታረደው ኖረ አልኖረ አይደለም። ዋናው መስቀሉን ስናከብር ማክበር የሚኖርብን በመስቀሉ ላይ የተፈጸመውን ሚስጥር በማሰብ ነው። ይህን መስቀል የከብት ስጋ በላንበት አልበላንበት፣ የበግ የፍየል ስጋ በላን አልበላን ከበዓሉ ጋር ግንኙነት የለውም። ይህንን መስቀል በዓሉን ስናከብር በመስቀሉ ላይ የተቆረሰውን የክርስቶስን ስጋ በመብላት ነው መሆን ያለበት። በመስቀሉ ላይ የፈሰሰውን የክርስቶስን ደም በመጠጣት ነው መሆን ያለበት። በመስቀሉ ላይ ስለኛ ደሙን አፍሷል። እኛም ስለሌላ መኖር ነው የሚጠበቅብን። ስለ ራሳችን መኖር ሳይሆን በመስቀሉ ላይ ተሰቅሎ ያሳየን ስለ ሌሎች መኖርን ነው። ራስን ማስቀደም ሳይሆን ሌሎችን ማስቀደምን ነው። ፍቅርን በተግባር ነው ገልጾ ያሳየን። መስቀልን ስናስብ ጌታ ክርስቶስ ስለኛ ነው የሞተ፣ ስለኛ ነው መከራ የተቀበለ። ታዲያ እውነት የመስቀሉ ፍቅር ከገባን፣ እውነት የመስቀሉ ስር ልጆች ከሆን ለምን ይሆን ወንድም ወንድሙን የሚገለው? ለምን ይሆን ጎረቤት ከጎረቤቱ ጋር መኖር ያቃተው? ለምን ይሆን ልጅና አባት መኖር ያቃታቸው? ወንድምና እህት መኖር ያቃታቸው? የፍርድ ቤቱ ሲኬድ እኮ አሁን በአብዛኛው የሚታየው ቤተሰብ ነው ተጣልቶ የሚታየው። አብዛኛው የሙት ልጅ ነው በእናት አባት ገንዘብ ተጣልቶ ፍርድ ቤት የሚቋቋመው። ከወንድም ይልቅ ገንዘብ የበለጠበት ነው። ከእህት ከወንድም ከእናት ከአባት ይልቅ ገንዘብ የበለጠበት ነው። አንዳንዶችስ በጣም የበለጠባቸው እስከ መቼ ይህ ሽማግሌ ተላቆኝ ቦታውን ሽጬ የሚሉም አሉ አይደል? እስከ መቼ ይህች ሴት ተላቃኝ? እናት አባትን መጦር፣ እናት አባትን ማክበር የበረከት ምንጭ መሆኑ የተረሳበት፣ በእውነት የመስቀሉ ፍቅር ገባን ማለት ይቻላል። ይህን በዓል ስናከብር እኮ አንዱ በጣም አትረፍርፎ እየበላ፣ አንዱ ደስ ብሎት ቢራ እየጠጣ፣ ውስኪ እየጠጣ፣ ጠላ እየጠጣ፣ ጮማ እየቆረጠ፣ ሌላው ደግሞ ሽሮ አጥቶ ዱለት እየሸተተው ጠላ እየሸተተው በጎረቤት ይውላል። አሁን ይህን በዓሉን አከበርን ነው የሚባለው? አይደለም። ስናከብር ለሌላውም ነው። ስናከብር ሌሎችንም አስደስተን ነው። በክርስቶስ ሰው መሆን፣ በክርስቶስ መሰቀል፣ በክርስቶስ መሞት ዓለም ተደስቷል። በእኛስ ጎረቤት ይደሰት ይሆን? በእኛስ ቤተሰብ ይደሰት ይሆን? በእኛ ስርዓት ያለንበት መስሪያ ቤት ይደሰት ይሆን? በእኛ ስርዓት የተሰጠን ኃላፊነትን በአግባቡ ተወጥተን ይሆን? ለሰፈር ምቹ ሆነን ይሆን? በእውነት ለሰፈር አስታራቂ ሆነን ይሆን? የመስቀሉ ፍቅር ገብቶን ይሆን የሚለውን ማሰብ ይኖርብናል። በዛ መንገድ ሲሆን ነው መስቀሉን ሙሉ በሙሉ አከበርን የሚባለው። ያለዛ አፋዊ ገጽታ ብቻ እንጂ የሚታየው ውሳጣዊ ሕይወታችን በአግባቡ እንዳላከበርነው እንዳያሳይ ሁሉንም አስተባብረን ማክበር እንዳለብን ነው በዚህ ቃል መልእክት የሚያስተላልፍልን። ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምንን ሰጣቸው? ምልክትን ሰጣቸው። ስለዚህ የእኛ መለያችን፣ አርማችን፣ መገለጫችን ማን ነው? ቅዱስ መስቀል ነው። የቤተ ክርስቲያን አርማዋ፣ ሰንደቅ ዓላማዋ፣ መገለጫዋ መስቀል ነው። ይህንን ምክንያት በማድረግ ነው በዛሬው ዕለት የተሰባሰብነው። ስለዚህ እኔ እስከዚህ ድረስ ይበቃኛል። የጎደለውን ሞልተው፣ የጠመመውን አቃንተው፣ የጎደለውን ምስጢር አስተካክለው ብፁዕ አባታችን መጨረሻ ላይ ማስተካከያ ስለሚያደርጉበት እዚህ ላይ ይበቃኛል። ይቆየን።